ነው። በቃ የማልፈልገውን ነገር አታድርጊ አልኩሽ አይደለ እንዴ? እንዴ አንቺ አይደብርሽም?
ምንድን ነው የሚደብረው? በእናትህ እስኪ ምን ችግር አለ? አንዳንድ ቀን እንኳን እንደዚህ ብለብስስ?
እኮ ተይው፣ መልበስ የለብሽም በቃ። እንዴ ፕሮግራም ላይ
አንዳንድ ቀን ከስንት አንዴ። አሁን እንደዚህ አይነት አለባበስ ለብሼ አላውቅም።
መጣላት ነው ወይ የፈለግሽው?
ለምን ነው የምንጣላው?
እኮ ቀይሪው በቃ። እንዴ እኔ ካልወደድኩትስ? እኔ አልወደድኩትም አልኩሽ አይደለ? በቃ አልወደድኩትም።
ምንድን ነው ችግሩ? ቆይ እኔ አንተ ሁልጊዜ እንደ ሽማግሌ ረጃጅም ቀሚስ ምናምን ሁሌ እንደዛ ነው እንዴ የምታስበው?
አዎ በቃ ከፈለግሽ አዎ።
አንተ ወጣት አይደለ እንዴ? ኧረ በእግዚአብሔር እስቲ ስለምን እንደው ስለ ጉልበት አምላክ እንደዚህ ለብሼ መሄድ እፈልጋለሁ።
ምን
በቃ እንሂድ።
ሩታ፣ ትቼሽ ከሚሄድ ከምትለብሽ ሩታ እንጣላለን። ትቀይሪዋለሽ አትቀይሪውም?
አልቀይረውም።
ትቼሽ ነው የሚሄደው።
እሺ አንተ ግን እኔ የምልህ አንድ ነገር ጠይቀህ ወጣት አይደለም አንተ?
ትቼሽ ነው የሚሄደው። ሊሆን ወጣት ነኝ። እሺ ታዲያ ወጣት ስለሆንኩኝ የትኛውን ቦታ
ወጣት አይነት አለባበስ እስቲ ስለብስ okay wow ምናምን እስቲ በል አንዳንዴ። ምንድነው ሁል ጊዜ እንደዚህ መጨቃጨቅ አይደብርህም?
እኮ ችግር የለውም። በቃ አለቀ።
እናትህ በቃ ኡፍ፣ ፈጣሪ ምንድን ነው የሚያክለው?
እሺ ይሄንን ትለብሻለሽ?
አልለብስም። ወደዛ አድርግልኝ። መጋረጃ የሚያክል ቀሚስ አምጥተህ። ኧረ ወደዛ እኔ አልለብስም እንዴ አንተ እኔ አሮጊት ነኝ እንዴ? እስቲ ይሄን ብለብስ አሮጊት
እሺ ምንም አይቀርም።
አብርሽ ጎበዝ፣ በጣም ጥሩ ነገር ነው የሰራኸው። እንኳንም አስወለካት ማለት ነው። እና prank ቢሆንም እሷ ልታረገው ባይሆንም አንተን prank ብታረገህም ግን ጥሩ ነው ያደረግከው። በጣም ተመችቶኛል። በነገራችን ላይ ዛሬ ቪዲዮ ሴት ልጅ እንደዚህ የሚጠብቃት፣ የሚንከባከባት፣ የሚቆጣት ሲኖራት ለእሷም ኩራት ነው፣ ለእሷም ደግሞ ሞራል ነው ብዬ አስባለሁ። እና ደስ ይላል በጣም ማለት ነው። እንደዚህ አይነት ወንዶችን ያብዛልን። እንደው ሴቶቹ ራቁታቸውን እየሄዱ አስፋልት ላይ እንደው ፊትና ላይ ወንዶችን እየጣሉ እንደው እነኝን አይነት ሴቶችን ያረቢ ቀልብ ስጣቸውና በስርዓት እንደ ሴት ይልበሱ። ጉሉ አሚን። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኛ መተናል በረፋዱ ማለት ነው። ደህና ናችሁልኛ? እኛ አለን አልሐምዱሊላህ። ዛሬ የመጣሁበት ቪዲዮ አብርሽ ላይ ሩታ prank አድርጋው እና ብዙዎቻችሁ አትቀበሉም። በቃ ሁሌም የሆነ ሁሌም ውሸታም ይመስሏችኋል። ሁሌም ያልሆነ ነገር የሚያቀርቡ ነው የሚመስላችሁ። ነገር ግን እኔ ለምንድን ነው ቆይ እኔ ያን የሆነ ነገር በቃ እነሱ prank ም አደረጉ ውሸትም ሆነ ያ ነገር ትምህርት የሚሰጥ ከሆነ ለምንድን ነው ትምህርቱን ማትወስዱት? እኔ እኮ በጣም ነው የሚገርመኝ አስተሳሰባችሁን። በቃ እነሱ የሚለቁትን ነገር መጥፎም ይሁን ጥሩም ይሁን እንዴ ቪዲዮ ዝም ብላችሁ ነው የምትመለከቱት ወይ? እኔ እኮ ግራ ነው የሚገባኝ የምር። እኔ እንዴት አድርጋችሁ እንዴት እንደምታገናዝቡ ግራ ነው የሚገባኝ። እኔ አሁን እሽም ዛሬ ከአብርሽ ምን ተማርሽ በሉኝ። እኔ ከአብርሽ የተማርኩት ለሌላ ወንዶች እንዲማሩ ያደረገው ነገር በጣም ደስ ብሎኛል። Prank ም ይሁን ውሸትም ይሁን ተመካክሮ ሚስሩ አይስሩ፣ ግን አብርሽ ያቀረበው ነገር ሩታም ደግሞ ያቀረበችው ነገር በጣም ደስ ብሎኛል። ትምህርት ይሰጣል። ሴት ልጅ እንደዚህ ለብሳ መውጣት የለባትም ከዋላ ውጪ እቤት ውስጥ ካልሆነ በስተቀር ይህንን ነው ያስተማረው ማለት ነው። በቃ ብዙ ሴቶች እናያለን አይደለም ቤት ውስጥ እኮ የምር ገንዳ ላይ ሆኖ እኮ ሲዋኙ ቪዲዮ ይቀርጻሉ። ከፓንት ማለት ነው። ከፓንት የምር ሀያ የሚባል ነገር ጠፍቶባቸዋል። ከፓንት ማለት ነው። እና ለምን እንደሆነ አላቅም። የምሬ ነው የምላችሁ። እኔ እኮ እነሱ ለሚለቅ በቃ እንደዚህ ግልጥልጥልጥ ብሎ ለሚወጡት እኮ እኔ ስቅቅ ምለው ነገርስ ግን በጣም ነው የምሳቀቀው እውነት ለመናገር። እና አብርሽ ጎበዝ፣ እንደዚህ በሚያስተምር ነገር ናለን ሁሌም ማለት ነው። አዳሜ ውሸት ነው ይበልክ፣ የተቀበለክ ይቀበልካል፣ ያልተቀበለክ አይቀበል። ለምሳሌ እኔ እንደኔ የሚረዱ ሰዎች ስላሉ፣ እንደኔ የሚወዳችሁ ሰዎች ስላሉ እናንተ ስሩ፣ የምር ዝም ብላችሁ ስሩ። እኔ በጣም ነው የተረዳኋችሁ። ሩታም ምን ያክል እንደተፈታተነችው አስተምራለች። በቃ ምን ያክል ክብር እንዳላት እንድታቅ አብርሽ ጋር ለሷ ያለ ያኔ ይወዳታል እኮ ከምንም በላይ ስጦታ ናት ብሏል የ2016። እና ሩታም ደግሞ ይህንን ሀሳብ ስላመጣሽ እጅግ አድርገን እናመሰግናለን። የአብርሽን ትዕግስት የአብርሽን እንትን ፈታተንሽልን በቃ ደስ ብሎኛል። በነገራችን ላይ ማለት ይሄ ገዝቶ ምናምን ያመጣው ያኔ ግዴታው ነው፣ መግዛትም አለበት። አንዳንድ ወንዶች ስለማያውቁ ነው ማይገዙት። ነገር ግን አሁን አንቺ ለብሰሽ ስትውጪ በቃ ተቆጥቶ ቀይሪ ማለቱ ራሱ በቃ ትልቅ ነገር ነው። የምር ትልቅ ነገር ነው። በቃ ሌላ ወንድ እንዲያይሽ አይፈልግም። በቃ ይሄ ነው ማለት ነው። እና ሴቶችዬ ሸፈን ስትር በሉ። የምር በቃ ሸፈን ስትር በሉ። እንዴ ነገ እኮ አፈር ይበላችኋል። ራቁታችሁን አትሂዱ። ቤት ውስጥ እንደፈለጋችሁ ሁኑ። ግን ሚዲያ ላይ እንዴት እንደምትሆኑ እኮ ታይታችኋል፣ ይታያችኋል። ግን እኔ የምር እናንተ ለምታደርጉን ነገር እኔ በቃ ስቅቅ ጡታችሁን ከፍታችሁ ከታች እምብርታችሁን ከፍታችሁ ቲሸርቱን ትቋጥሩትና ኧረ ቢስሚላ የምር እኔ አላህ ቀልብ ይስጣችሁ፣ አላህ ለሁላችሁ ሂዳያ ይስጣችሁ።
አልሞቀም ማለት
ግን ሴት ልጅ አለባበሷ ስትር ብላ ስትለብስ ውበቷ ይደፋባታል። ሩታን አያችኋት አይደል? አጭር ልብስ ለብሳና ረዥም ልብስ ለብሳ ስትመጣ ሲጀመር confidence ይሰማችኋል። ግን እንደዚህ አይነት ልብስ ለብሳችሁ ስትወጡ፣ አጭር ልብስ ለብሳችሁ ስትወጡ የሆነ አትሳቀቁ? የምር በጣም ነው የሚያሳቅቀው። ምክንያቱም አይደለም እናንተ ያደርጋችሁት እኛ እንኳን ለምናየው እንሳቅቃለን። እኔ በበኩሌ ማለት ነው። እና አብርሽዬ ልክ ነው ያደረግከው። እንደዚህ ተቆጣጠርልን። እሷን ብቻ ሳይሆን እህትክንም ሁሉንም በቃ ሴት በዙሪያክ ያሉ ሴቶችን የምታውቃቸው አለባበሳቸው መጥፎ የሆኑትን ሴቶችን ሁላ ተቆጣለን። በቃ ስርዓት የሚባል ነገር አለ እና እኛ ደግሞ አስተዳደጋችን አለ። በቃ ኢትዮጵያ ስትባል እኮ የሆነ ባህሏ ነው ደስ የሚለው። እና አሁን ደግሞ ወደ ምዕራባዊ ሀገር እንትን እያሉ የምር ስንት ነገር መጣ። አለባበስ እንትን ምንድነው baby shower ምንድነው? ሌላ ደግሞ ምንድነው የመጣው baby shower? አንድ ደግሞ ምንድነው የምረሳው ልታገቡ 15 ቀን ሲቀረው ምናምን እንደዛ የሚጨፈር ይህም በሱ ቪዲዮ መጣበታለሁ አንድ ቀን ማለት ነው። 15 ቀን ሲቀረው የሆነ የሚጨፍሩት ነገር ምናምን ኒካ ሳይታሰር ምንድን ነው የሚባለው አላውቅም። እና ማለት እኔ እኮ ግርም የሚለኝ ምንድነው እንትን ናችሁ ማለት እንደዛ የምትደግሱት ነገር ያረቢ የምር በመሀል የሆነ ነገር ቢያጋጥማችሁስ? ቆይ ኧረ የምር ይሄን ነገር ቆይ በሰፊው ቪዲዮ ይዤበት ራሱን የቻለ ቪዲዮ እሰራበታለሁ። የምር ብዙ ጊዜ አስባለሁ፣ ግን እየሰራሁበት አይደለም እና በጣም የሚያስጠላኝ ነገር ነው። ሀቂቃ ነው የምላችሁ። እኔ አሁን ላገባ ነገ ላገባ ዛሬ ቢጨፈር ቢደገስ ደስ ይላል። ግን 15 ቀን እያለው አረ በመሀል እኮ ብዙ ነገር ይፈጠራል። የምር ብዙ ፍትና አለና እባካችሁ ዝም ብላችሁ እንትን አትበሉ እና በቃ ዛሬ የመጣሁበትን ርዕስ አታስወጡኝ ከርዕሴ። በእነ አብርሽ ርዕስ ነው የመጣሁት ማለት ነው። እና አብርሽ በጣም ደስ ብሎኛል ዛሬ የለቀቃችሁት ቪዲዮ እኔ ተምሬበታለሁ። የምማርበት ነገር ካለ እማራለሁ። መጥፎም ነገር ቢሆን እማርበታለሁ። በቃ የሆነ ነገር ሳይ እኔ ልማርበት እንጂ ዝም ብዬ ላንቋሽሽ አይደለም እላለሁ። ቪዲዮን ደግሞ እስከ መጨረሻው ተከታተሉኝ። ወዳችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።